በጌታ የተወደዳችሁ በዓለም ዙሪያ የምትገኙ የእግዚአብሔር ወገኖች ሁላችሁ እንደምን አላችሁ? እንደገና በሰላም ያገናኘን አምላክ ስሙ ብሩክ ይሁን። ባለፈው ሳምንት የሰባተኛውን ሰንበት ትምህርት ማጠቃለያ አብረን አይተን ነበር። ዛሬ ደግሞ የስምንተኛውን ሰንበት ትምህርት ማጠቃለያ ይዤላችሁ ቀርቤያለሁኝ። ይህንንም የምትከታተሉ በቃሉ እንደምትባረኩ ተስፋ አደርጋለሁኝ። የዛሬ ሰንበት ትምህርት ርዕስ የምለው በሲና የተፈጸመው ቃል ኪዳን የሚል ሲሆን የመታሰቢያ ጥቅሱ የሚገኘው ዘጸአት 19 ከ4 እስከ 6 ያለው እንዲህ ይላል። በግብፃውያን ያደረግሁትን በንስርም ክንፍ እንደተሸከምኋችሁ ወደ እኔም እንዳመጣኋችሁ አይታችኋል። አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ። እናንተም የካህናት መንግስት፣ የተቀደሰም ሕዝብ ትሆኑኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው ይላል። እንጸልይ። በምሕረትህ ባለጸጋ የሆንከው አምላካችን እግዚአብሔር እናመሰግናሃለን። በታላቅ ቸርነት ስለጎበኘህን በዚህን ሰዓት ደግሞ የአንተን የከበረ ቃል ቅዱስ ቃል እንድንማማር ጊዜ ስለሰጠህን ሕያዋን ስላደረከን ክብር ሁሉ ለአንተ ይሁን። አብ አባት ሆይ በዚህን ሰዓት ያንተን መገኘት እንፈልጋለን። በኢየሱስ ክርስቶስ ስም ከእኛ ጋር እንድትሆን መንፈስ ቅዱስ ይህን እንዲመራን ፈቃዴ ይሁን። እኛ የምናውቀው ነገር የለም። እኛ ዝቅ ብለን አንተ ብቻ ከፍ ብለህ እንድትታይ የቃልህን ምስጢር እንድትገልጽልን በተገለጸልን መሰረት ደግሞ ኖረን ለመንግስት እንድንዘጋጅ እንድትረዳን በኢየሱስ ስም እለምናለሁ። ስለሰማኸኝ ተመስገን። በጌታ በኢየሱስ ክርስቶስ ሕያው ስም አሜን። ወደ ዛሬው ሰንበት ትምህርት ከመግባታችን በፊት ካለፈው ሳምንት ትምህርት ጥቂቱን እስቲ እናስታውስ። ባለፈው ሳምንት የሕይወት እንጀራና የሕይወት ውሃ የሚለውን ርዕስ በተለያዩ ክፍሎች አይተን ነበር። በመጀመሪያ እስራኤላውያን እግዚአብሔር ያደረገላቸውን ታምር ሁሉ በመርሳት በሙሴና በእግዚአብሔር ቢያጉረመርሙም እንኳ እርሱ ግን በምድረ በዳ ሳሉ መራራውን ውሃ ሁሉ ጣፋጭ እያደረገላቸው የተጣራ ውሃ ከአለት እያፈለቀ እንዳጠጣቸውና ከሰማይ መና እያወረደ እንደመገባቸው ያየን ሲሆን ቀጥሎም አማሌቃውያን እግዚአብሔር በግብፅ ምድር የሰራውን ድንቅ ስራውን ያወቁ ቢሆኑም የእግዚአብሔርን ኃይልና ስልጣኑን ላለመቀበል ሲሉ እስራኤላውያንን ከምድር ገጽ እናጠፋቸዋለን ብለው ለአማልክቶቻቸው ቃለ መሐላ እንደገቡ በእስራኤል ላይም በዚያው ተነሳስተው ውጊያ በከፈቱበት ተሸንፈው እንደሸሹ እግዚአብሔርም ደግሞ በአጸፋው አማሌቃውያንን እና አማልክቶቻቸውን ከምድር ገጽ እንደሚያጠፋቸው ቃል ሲገባ ይህንን ደግሞ በመዝገብ ጻፍ ብሎ ሙሴን ሲያዝ ነበር ያየ ነው። ሌላው የሙሴ አማት ዮቶር ለሙሴ ድካሙን ሁሉ ከተረዳ በኋላ የሰጠው ጥሩ ምክር ለሌሎች እግዚአብሔርን ለሚፈሩና ታማኝ ለሆኑ ለእስራኤል ልጆች ኃላፊነትን እንዲያጋራ ምን ማድረግ እንዳለባቸው አሰልጥኖ እንዲያሰማራና ከእነርሱ የሚመጣውን ይግባኝ ብቻ በመስማት እንዲፈርድላቸው ሲሆን ሙሴም ምክሩን ተቀብሎ ታማኝ የሆኑና ክፉ ራብ የማይወዱትን ሰዎች ሾሞ በስራ ላይ እንዳሰማራቸው አይተናል። በመጨረሻም የሕይወት እንጀራና የሕይወት ውሃ ከሚለው ስር ኢየሱስ ክርስቶስ የሕይወት ውሃ እኔ ነኝ እያለ በመንፈስ ቅዱስ ምሳሌ የሆነውን የሕይወት ውሃ መስጠት የሚችል እርሱ ብቻ እንደሆነ ከእርሱም የሚጠጣ ለዘላለም የማይጠማ መሆኑን ያረጋገጠበትን ክፍል ያየን ሲሆን በተጨማሪ እኔ የሕይወት እንጀራ ነኝ ስል ያም እንጀራ ከሰማይ ወረደ ከእርሱ የሚበላ እንደማይራብ እና እንደሆነና ለእኛ ስል ደግሞ በመስቀል ላይ የተሰበረ የራሱ ስጋ ምሳሌ የሆነ እንጀራ መሆኑን ነበር ያየነው። ወደ ዛሬው ሰንበት ትምህርታችን ስናልፍ በሲና የተፈጸመው ቃል ኪዳን የሚለውን ርዕስ በሁለት ዋና ዋና ክፍሎች የምናየው ይሆናል። በአንደኛው የሕጉ አቀራረብ ይላል። እንግዲህ በሲና ተራራ ላይ እግዚአብሔር አምላክ ለእስራኤል ልጆች አስርቱን ትእዛዛት እንደሰጣቸው ታሪኩን እናውቃለን። ይህ በሲና ተራራ በእግዚአብሔር እጅ በሁለት ድንጋይ ጽላቶች ተጽፎ የተሰጡ እነዚህ አስርቱ ትእዛዛት የእግዚአብሔር ትእዛዛት ሲሆኑ እነርሱም የእስራኤል ልጆች መተዳደሪያ ደንቦችና ሕጎች እንደሆኑ ክርስቲያኖች የሆንን ሁላችንም እናውቃቸዋለን። ሕጉን ተቀባዮች ይላል። ሕጉን ተቀባዮች እነማን ናቸው? በዘጸአት 11 19 ከ1 እስከ 8 በምናይበት ጊዜ እግዚአብሔር እስራኤላውያንን ከግብፅ ምድር ያወጣበት ዓላማው እርሱን እንዲያገለግሉት ወደ ራሱ ለማምጣት ሲሆን በማገልገላቸውም የተለየ በረከትና የዘላለም ሕይወት እንዲያገኙ ነበር። ይህም የሚያሳየው የራሱ ሕዝቦች ከእርሱ እንዲርቁ አለመፈለጉን ነው። አዳም በኃጢአት ወድቆ ከፊቱ በሸሸ ጊዜ አዳም ወዴት ነህ እያለ ፈልጎ እንዳገኘው በዘፍጥረት 3:9 ላይ ማየት እንችላለን። ኢየሱስ እንዲሁም ኑ እናንተ ሸክም የከበደባችሁ እኔ አሳርፋችኋለሁ ይለናል። እርሱ ሁሌም ከእርሱ ርቀን እንዳንሄድ አጥብቆ ይከታተለናል። እስራኤላውያንም ከግብፅ ከወጡ ከ3 ወር በኋላ በሲና ተራራ አጠገብ ሰፈሩ። ይህ ተራራ እግዚአብሔር በመጀመሪያ ለሙሴ በሚነደው ቁጥቋጦ ውስጥ ሆኖ እስራኤላውያንን ከግብፅ የማውጣትህ ምልክት ይህ ነው፣ እኔ ከአንተ ጋር ይሆናለሁ፣ እኔ የአብርሃም የይስሐቅና የያዕቆብ አምላክ እንደሆንም ንገራቸው ብሎ የተናገረበት ነው። ያንንም ከወጣችሁ በኋላ ከዚያም ከወጣችሁ በኋላ በዚህ ተራራ ለእኔ ትገዛላችሁ በማለት የተናገረውን ሀሳብ ባለፈው በሁለተኛው ሰንበት ትምህርታችን እንዳየነው ትንቢቱ አሁን ሊፈጸም ነው። በዚህኛው ተራራ ነበር ለእኔ ትገዛላችሁ ብሎ ያንን ምልክቱን ለሙሴ የተናገረው። እግዚአብሔርም ከእነርሱ ጋር ቃል ኪዳን ለማድረግ አቀደ። ቃል ኪዳኑን ለመፈጸም እነርሱ ተስማሙ። ያንን የተስማሙበትን በዘጸአት 19 ከ1 እስከ 8 ማንበብ እንችላለን። ቅድም ከላይ እንደገለጽኩኝ በተለይ ከቁጥር 5 በመግቢያው እንዳነበብነው አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ፣ እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑኛላችሁ ይላል። ለእስራኤል ልጆች የምትነግራቸው ቃል ይህ ነው አለ። ሙሴም መጣ ይላል። የሕዝቡን ሽማግሌዎች ጠርቶ እግዚአብሔር ያዘዘውን ይህን ቃል በፊታቸው ተናገረ። ሕዝቡም ሁሉ አንድ አፍ ሆነው እግዚአብሔር ያለንን ሁሉ እናደርጋለን ብለው መለሱ። ሙሴም ሕዝቡ የተናገረውን ቃል እንደገና ወደ እግዚአብሔር አደረሰ። ቃል ኪዳኑንም ወደው በመቀበላቸው ያገኙት ማዕረግ ምን ነበር? ቃል ኪዳኑን እንግዲህ እግዚአብሔር ገባላቸው፣ እሺ ብለው ተቀበሉ። ከዛ ደግሞ ያገኙት ማዕረግ ምንድን ነው? በዘጸአት 19 ከ5 ጀምሮ ያለውን ስናነብ አንደኛ ቅዱስ ሕዝብ ሆኑ። ቅዱስ ሕዝብ መሆን ማለት ለእግዚአብሔር መለየትና ለሌሎች የእርሱን ባህሪ በኑሯቸው መግለጥ ማለት ነው። ይህ እኛንም የሚመለከት ነው። ሁለተኛው የንጉሥ ካህናት ሆኑ። ይኸውም ሌሎች ሕዝቦችን ወደ እግዚአብሔር ለመምራት ሕግጋቱንና መንገዱን ለማሳየት እና ለማስተማር ተመረጡ። እኛም በዛው የተመረጥን የዛሬ እስራኤላውያን ነን። በሶስተኛው ደግሞ ለዓለም እግዚአብሔር ማን እንደሆነ በግልጽ የሚያሳዩ የተለየ ብርሃን አድርጎ መረጣቸው። ይህ ምርጫ የዛሬይቱን መንፈሳዊ እስራኤል ጭምር የመረጠበትን ሁኔታ የሚያሳይ ነው። ሕጉን ሰጪ ይላል። ሕጉን ሰጪ ማን ነበር? ከ9 እስከ 25 በምናነብበት ጊዜ በ19ኛው ምዕራፍ ማለት ነው። የእግዚአብሔር ቃል ኪዳን ፎርሙላ ያለው ነው። ይኸውም እኔ አምላካቸው ይሆናለሁ እነርሱም ሕዝቤ ይሆናሉ የሚል ሲሆን እርሱም በእግዚአብሔርና በሕዝቡ መካከል የተመሰረተ ሕጋዊ ግንኙነት የሚሆን ቃል ኪዳን ነው። በሲና ተራራ ስር የነበረው የቃል ኪዳኑ መግለጫ በከፍተኛ ሁኔታ ሲሰማ የነበረው አስፈሪና አስገራሚ በሆነ ደመና ውስጥ በነጎድጓድና በእምብልታ ድምፅ ነበር። በዕብራውያን 12:18 እስከ 21 ድረስ ያለውን በምናይበት ጊዜ ምን ይላል? ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎቹም አልደረሳችሁምና ያንም ነገር የሰሙት እንዲህ አሉ፣ ሌላ ቃል እንዳይጨመርባቸው ለመኑ፣ ፈርተዋልና። እንስሳ እንኳን ተራራውን ብነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉም። ምንም ትዕግስት አላገኙም። በጣም ፈርተዋል፣ የእግዚአብሔርን ድምፅ ማለት ነው። ሙሴም እጅግ እፈራለሁ እንቀጠቀጥም አለው እስክል ድረስ የታየው እጅግ የሚያስፈራ ነበር። ስለዚህም ሕዝቡ ሁሉ የመለኮታዊውን ግርማ ሞገስ ስለፈሩ ራሳቸውን ከዚያ አይነት ንክኪ ለማስመለጥ በቅድሚያ በቂ የሆነ ርቀት በተነገራቸው መሰረት አመቻቹ። ይህም በመጨረሻ ጊዜ ኢየሱስ ከሰማይ ሲገለጥ በደመና በነጎድጓድና በመብረቅ ሆኖ የሚመጣበትን ክብር የሚያመላክት ሁኔታ ነበረ። ከተራራው መራቅ ለሕዝቡ ለምን አስፈለገ? ከ10 እስከ 12 ድረስ ያለውን ስናነብ በ19 እንዲህ ይላል። እግዚአብሔርም ሙሴን አለው፣ ወደ ሕዝቡ ሂድ፣ ዛሬና ነገ ቀድሳቸው፣ ልብሳቸውንም ይጠቡ። በሦስተኛውም ቀን ሕዝቡ ሁሉ ሲያዩ እግዚአብሔር በሲና ተራራ ይወርዳልና ለሦስተኛውም ቀን ይዘጋጁ። ወሰንም ለሕዝቡ በዙሪያው አድርግላቸው። ወደ ተራራው እንዳትወጡ ጫፉንም እንዳትነኩ ተጠንቀቁ። ተራራውንም የነካ ፈጽሞ ይሙት ብሎ ይሞታል ብሎ ተናገረ። ይህ መቀደስ የሚለው ሐሳብ ኢየሱስ ከሰማይ ሲመጣ ክርስቲያኖች ልብሳቸውን በደሙ አጥበው የእርሱን የጽድቅ ልብስ ለብሰው የሚዘጋጁበትን ሂደቱን ያመላክታል። ስለዚህ እኛ ክርስቲያኖች እግዚአብሔር ከሚጠላቸው ንክኪዎች ተለይተን የክርስቶስን የጽድቅ ልብስ ለብሰን እርሱን ለመገናኘት መዘጋጀት እንዳለብን ሰንበት ትምህርታችን ያሳስባል። የእግዚአብሔር የቃል ኪዳኑ ቃሎች ወደ ሕዝቡ እንዲደርሱ የተፈለገው ዓላማ ትእዛዙን የሚጠብቁ በሕይወት እንደሚኖሩና የማይታዘዙ ደግሞ እንደሚሞቱ የሚያሳይ መሪ እና መንገድ ስለሆነ ነበር ዓላማው። አስርቱ ትእዛዛት የእግዚአብሔር የባህሪው መገለጫ፣ የመጽሐፍ ቅዱሳዊ ስነ ምግባር እምብርትና ለሰብአዊ ዘር በሙሉ የመለኮታዊ መስፈርቶች አንኳርና መሰረቶች ናቸው። ይህንን በዘጸአት 34:28 እንደዚህ ይላል። በዚያ 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበር፣ እንጀራም አልበላም፣ ውሃም አልጠጣም። በጽላቶቹ አስሩን የቃል ኪዳን ቃሎች ጻፈ ይላል። እነዚህም ቃሎች የሚገልጹት ፍጹም የሆነውን የእግዚአብሔርን ፍቅር ብቻ ነበር። በሮሜ 13:10 ላይ ፍቅር ለባልንጀራው ክፉ አያደርግም፣ ስለዚህም የሕግ ፍጻሜ ምንድነው? ፍቅር ነው ይላል። አስርቱ ትእዛዛት በዘጸአት 20 ከ1 እስከ 17 ስለ አስርቱ ትእዛዛት ባለፈው ሩብ ዓመት ስናስታውስ ባለፈው ሩብ ዓመት በ12ኛው ሳምንት ትምህርታችን ሁለቱ ታላላቅ ትእዛዛት በሚለው ርዕስ አንደኛው እግዚአብሔር አምላክህን በፍጹም ልብ ውደድ፣ ሁለተኛው ባልንጀራህን እንደ ራስህ ውደድ የሚሉትን በሚገባ እንደተማረን ማስታወስ ከቻለን አሁንም እግዚአብሔር እኛ ከእርሱ ርቀን እንዳንሄድ በመፈለግ በየጊዜው ተመሳሳይ የቃሉን ጥናት ስልጠና እየሰጠን ይገኛል። እግዚአብሔር የተመሰገነ ይሁን። እግዚአብሔር አስቀድሞ ትእዛዙን ሲያስተዋውቅ እስራኤላውያንን ከባርነት ቀንበር እንዴት እንዳላቀቃቸው፣ ከጠላት እንዴት እንዳዳናቸው ፍቅሩን በማስገንዘብ ይጀምርና ሁሉም ይህንን በማሰብ በፍቅር እንዲታዘዙት ዓላማው አደረገ። በዚህ መሰረት ነው ትእዛዙ ለእነርሱ ብቻ ሳይሆን ዛሬም ለምንገኝ መንፈሳዊ እስራኤሎች ጭምር የተሰጠ የፍቅር ስጦታ ደግሞ ሲሆን፣ ይህ የፍቅር ስጦታ ሲሆን ያንን የፍቅር ስጦታ ለሌሎች የምንገልጽበት ኃላፊነቱም በእኛ ላይ እንደተጣለብን አውቀን የፍቅር ምላሽ እንድንመልስለት አጥብቆ ይሻል። ምክንያቱም የሕግ ፍጻሜ ፍቅር ነውና። እንግዲህ እነዚህ አስርቱ ትእዛዛት ከላይ እንደጠቀስኩኝ በሁለት ዋና ዋና መደቦች ይመደባሉ። በአንደኛው እግዚአብሔርን በፍጹም ልብ ውደድ የሚለው ትእዛዛት የሚወክሉ ከአንደኛ እስከ አራተኛ ያሉት ትእዛዛት ናቸው። በዘጸአት 20 ከ3 እስከ 11 ይገኛሉ። ሌላም በዘዳግም 6:5 ላይ ይገኛሉ። በሁለተኛው ደግሞ ባልንጀራህን እንደ ራስህ ውደድ የሚሉ ትእዛዛት የሚወክሉ ከአምስተኛው እስከ 10ኛው ትእዛዝ ድረስ ያሉት ናቸው። እነሱም በዘጸአት 20 ከ12 እስከ 17 እና ዘሌዋውያን 19:18 ያሉት ናቸው። እነዚህ ሁሉ ማጥናትና መረዳት የምንችለው እግዚአብሔር እኛን ከኃጢአት ባርነት ቀንበር በልጁ በኢየሱስ በኩል እንዴት እንዳዳነን በማወቅና በማስተዋል ነው። ካልሆነም የስም ክርስትናን ይዘን መጓዝ ይሆንብናል። ስለዚህ እያንዳንዱን አጥንተን እንደ ቃሉ መኖር መቻል የኛ ፋንታ ነው። እግዚአብሔር ደግሞ የፍቅር አምላክ ስለሆነ፣ የምርጫ አምላክ ስለሆነ አያስገድደንም። ወደ ሁለተኛው ስናልፍ የሕጉ ትርጉም ይላል። ሕግ ተሰጥቷል። እንግዲህ ሕጉ ስራው ምንድን ነው? ትርጉሙ ምንድን ነው? የሕጉ ጥቅም የእግዚአብሔር ሕግ የእርሱን ባህሪና ማንነቱን የሚገልጽ ነው። ምክንያቱም እግዚአብሔር ቅዱስና ጻድቅ እንደሆነ ሕጉም እንደዛው ጻድቅና ቅዱስ ነው። የሕጉ ስራ ደግሞ በዋናነት ሰው ከክፉ እንዲጠበቅ፣ ጥበብን፣ መረዳትን፣ ጤናን፣ ብልጽግናንና ሰላምን ይሰጣል። ይህንን በዘዳግም 4 ከ1 እስከ 6 እና ምሳሌ 2:3 ያለውን መግለጫ አንብበን መረዳት እንችላለን። የእግዚአብሔር ሕግ ለሕይወት ትልቅ ነፃ የሆነ ክፍት ቦታ እንዲፈጥርና ከዚያም ባሻገር አደጋ፣ ችግር፣ ምስቅልቅልና ሞት እንደሚጠብቅ የሚያስጠነቅቅ አጥር ነው። ዘፍጥረት 2:16 እና 17ን ስናይ፣ ያዕቆብ 2:12ን ስናይ፣ እንዲሁም ደግሞ ኃጢአታችንን ይቅር ወደሚለን ሕይወታችንን ወደሚለውጠው ወደ ኢየሱስ የሚያመላክት ጠቋሚ ነው ሕግ ማለት ነው። ሌላው የሕግ ስራ እንደ መስታወት ጉድለታችንን የሚያሳይ መሳሪያ ነው። ለሚታይብን ጉድለት ግን የመፍትሄ መንገድ አይሆንልንም። ሕግን በመጠበቅ ደግሞ በእግዚአብሔር ፊት ጻድቅ ለመሆን መሞከርም መስታወቱ ጉድለታችንን ያስወግድልናል በማለት በእርሱ ላይ እንደ መፍጠጥ ይሆናል። ይሁን እንጂ ሌላው በሮሜ 7:7 ስናነብ ጳውሎስ ምን ይለናል? በሕግ ባይሆን ኃጢአትን ባላወቅም ነበር ይላል። ከዚህ አንጻር ሕግ ተሽሯል ብሎ ማሰብ በሕግና በወንጌል መካከል ያለውን ግንኙነት በተሳሳተ መልክ ማስቀመጥ ማለት ነው። ሌላው ደግሞ መስታወቱን መስበር ወይም መጥላት በፊታችን ያለውን ቆሻሻ ሊያነሳልን ይችላል? አይችልም፣ አያስወግድልንም። ስለዚህ ሕጉ እንደ መስታወት ኃጢአታችንን ሊጠቁምልን ብቻ በኃጢአት መውደቃችንን ያስታውቀናል። የሕጉን ስራ እጅግ ልንወደው ይገባል። ምክንያቱም እኛን ከክፋት ወደ መልካሙ መንገድ እየመራን ስላለ። መዝሙር 1:2 ላይ ዳዊት እንዲህ ስል ይገልጻል። ነገር ግን ባሪያህ በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስበዋል ይላል። እኛም እንደርሱ ደስ እያለን የሚያዘንን ሁሉ እየፈጸምን ከአምላካችን ጋር ያለውን ግንኙነታችንን ማጠናከር አለብን። ሕጉ የተገባልን የተስፋ ቃል እኮ ነው። ሕጉ የተገባልን የተስፋ ቃል ነው። እግዚአብሔር 10ሩን ቃሎች አንተ እንድታደርገው በሁለት ድንጋይ ጽላቶች አወጀልህ። እነዚህም ቃሎች በሶስት ቦታዎች ተጽፈው ይገኛሉ። እስቲ ሶስቱንም ቦታዎች ያዟቸው።
በዘጸአት 34:28፣ በዘዳግም 4:13 እና 10:4 ላይ ይገኛሉና ከፍተን እናንብባቸው። አስርቱ ትእዛዛት እግዚአብሔር በትክክለኛው መንገድ ሊመራን ፈልጎ የሰጠን መመሪያ እንደሆነ አምነን በመቀበል ለወደደን አምላክ የፍቅር ምላሽ መስጠት የኛ ስራ ይሆናል። ምክንያቱም እግዚአብሔር የገባልንን የተስፋ ቃሎች የታመኑ ናቸውና። የሕጉ ግብ ደግሞ ምንድን ነው? የሕጉ ግብ ክርስቶስ ራሱ ነው። ክርስቶስ የእግዚአብሔርን ሕግ እውነተኛ ትርጉምንና ዓላማ የሚከፍት ቁልፍ ነው ይላል ሰንበት ትምህርታችን። የእግዚአብሔር ሕግ እውነተኛ እንደሆነ፣ የእግዚአብሔር ዓላማ ደግሞ ትክክለኛ እንደሆነ ያንን ቁልፍ የሚከፍት ነው ይላል ክርስቶስ። ስለዚህም ክርስቶስ የሕግን ዋጋ አሳጥቶታል፣ ክርስቶስ ሽሮታል ወይም አስቀርቶታል ማለት ስህተት ነው። ሕግ ወደ ክርስቶስ የሚያመላክት መሳሪያ ስለሆነ ክርስቶስ እንግዲህ ለእግዚአብሔር ሕግ ምንድነው? ግቡ ነው። የሕጉ ግብ ክርስቶስ ነው። የዛሬውን ትምህርት እንግዲህ በሲና የተፈጸመው ቃል ኪዳን የሚለውን ርዕስ በሁለት ዋና ዋና ክፍሎች አይተን ነበር። በአንደኛው የሕጉ አቀራረብ ከሚለው ስር የእግዚአብሔር ዓላማ የራሱን ሕዝቦች ከግብፅ መከራ በጫንቃው ተሸክሞ እንዴት እንዳወጣቸው ለማስገንዘብና በፍቅር እንዲያገለግሉት በማሰብ ከግብፅ ከወጡ ከ3 ወር በኋላ መጀመሪያ ሙሴን ባናገረበት በሲና ተራራ ላይ በመውረድ ለእስራኤላውያን የመተዳደሪያ ደንብና የራሱ ባህሪ መገለጫ የሆነውን አምላካዊ ቃል ኪዳን ለማሳወቅ በሙሴ አማካይነት እንደጠራቸው፣ ወደ ተራራ ከመውረዱ በፊትም ሙሴ ሕዝቡን እንዲቀድሳቸውና የ3 ቀን ጊዜ ወስደው ልብሳቸውን አጥበው በንጽህና እንዲዘጋጁ እንደነገራቸው፣ ይህም ምሳሌ ደግሞ ኢየሱስ በዳግም ምጽአቱ ከመምጣቱ ከመታየቱ በፊት በእርሱ አምነው የእርሱን የጽድቅ ልብሳቸውን በደሙ አጥበው የሚዘጋጁትን ትሩፋንን የሚያመላክት ሲሆን፣ ሌላም ደግሞ በዳግም ምጽአት ጊዜ ሊሆን ባለው መልኩ በአስፈሪ በደመና በነጎድጓድ በእምብልታ ድምፅ እንደወረደና ሕዝቡም እግዚአብሔር ያለውን ሁሉ እናደርጋለን ብለው በመታዘዝ እንደተዘጋጁ አይተናል። ቃል ኪዳኑን እንግዲህ እንደተቀበሉ። በሁለተኛው ያየነው ደግሞ የሕጉ ትርጉም የሚለውን የሕግ ስራ የእግዚአብሔር የተገባልን ከእግዚአብሔር የተገባልን የተስፋ ቃል ሲሆን እግዚአብሔር አምላክ በትክክለኛ መንገድ ለመምራት ስለፈለገ የሰጠን ቃል እንደሆነና የሕግ ስራ ኃጢአተኛውን ይቅርታ ወደሚያሰጠው ወደ ኢየሱስ መምራት እንደሆነ፣ የሕጉ ስራ ኃጢአታችንን ልክ እንደ መስታወት ማሳየትና ወደ ክፉ መንገድ እንዳንሄድ ጥበብን የሚሰጥ የሚከላከል አጥር መሆኑን አይተናል። ኢየሱስ ክርስቶስ ደግሞ የእግዚአብሔርን ሕግ እውነተኛና እውነተኛ ትርጉሙን የሚከፍት ቁልፍና ራሱ የሕግ ግብ እንደሆነም ጭምር ያየን ሲሆን ክርስቶስ ሕግን አስቀርቶታል፣ ሽሮታል፣ የሕግን ዋጋ አሳጥቷል ማለት ስህተት ነው የሚለውን ክፍል ጭምር አይተናል። የዛሬውን ትምህርታችንን በዚህ ስናበቃ እስካሁን ድረስ ከኛ ጋር በመሆን ያስተማረን አምላካችን ስሙ ብሩክ ይሁን። ስትከታተሉ የነበራችሁ ከቃሉ አንድ ነገር እንዳገኛችሁ አምናለሁ። በሚቀጥለው ጊዜ በሌላ ርዕስ እስከምንገናኝ ድረስ የጌታ ጸጋ ከሁላችን ጋር ይሁን። በጸሎት እንዘጋለን። አምላካችንን በሰማይ ያለኸው በልጅ በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግንሃለን። ቃልህን ስላስተማርከን፣ የቃልህን ምንነት እኛ አውቀን ለራሳችን ብቻ እንዳናስቀረው ለሌሎችም በመኖር በሕይወት እንድንመሰክር አቅም ጉልበት አንተ እንድትሆነን በመንፈስ ቅዱስ እንድታሰለጥነን ፈቃድ ይሁን። የሰሙት ሁሉ ቃልህን እግዚአብሔር አምላክ ሆይ በመተግበር ለመንግስት እንዲዘጋጁ አንተ አግዛቸው። እያንዳንዳችንን አግዘ ለቤቴ አብቃን። መናገር ብቻ አይበቃንም፣ መስማት ብቻ አይበቃንም፣ መኖር እንድንችል አቅም ስጠን። ስለሰማን ተመስገን። በጌታ በኢየሱስ ክርስቶስ ሕያው ስም አሜን።